ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በልዑል አምላካችን በሕያው እግዚአብሔር ጸጋ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከኛ ጋር የምትካፈሉ ጸጋና ሰላም በጌታ በኢየሱስ ክርስቶስ ይብዛላችሁ እያልኩ ከትናንትና የቀጠለውን የወንጌል ክፍል ዛሬ የምንመለከት ይሆናል። በትናንትናው ዕለት በማቴዎስ 25 ከቁጥር 14 ጀምሮ እስከ 30 ያለውን መመልከታችንን ታስታውሳላችሁ። ከቁጥር 31 ጀምሮ እስከ ቁጥር 46 ያለውን ደግሞ ዛሬ የምንመለከተው ይሆናል። ይሄ በጌታ በኢየሱስ ክርስቶስ ዳግም ምጽአት ዙሪያ ጌታ ኢየሱስ ክርስቶስ በሁለቱ ምዕራፍ ያስተማረው ትምህርት ማጠቃለያ ነው። የመጨረሻውን ፍርድ በተመለከተ የተጻፈ የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ነው። ስለዚህ በማቴዎስ ምዕራፍ 25 ከቁጥር 31 እስከ 46 ያለውን በማንበብ ጌታ በሚሰጠን ምሪትና ምሕረት ቃሉን እንሰማለን። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል። በጎችን በቀኙ ፍየሎችንም በግራው ያቆማቸዋል። ንጉሡም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ። ተርቤ አብልታችሁኛልና፣ ተጠምቼም አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል፣ ታስሬ ወደ እኔ መጥታችኋልና። ጻድቃንም መልሰው ይሉታል፣ ጌታ ሆይ፣ ተርበንህ አይተን መቼ አበላንህ? ወይስ ተጠምተን አይተህ መቼ አጠጣንህ? እንግዳ ሆነህስ አይተን መቼ ተቀበልንህ? ወይስ ታርዘህ አይተን መቼ አለበስንህ? ወይስ ታመህ ወይስ ታስረህ አይተን መቼ ወደ አንተ መጣን? ንጉሡም መልሶ እውነት እላችኋለሁ ከሁሉ ከሚያንሱ ከነዚህ ወንድሞቼ ለአንዱ እንኳ ስላደረጋችሁት ለእኔ አደረጋችሁት ይላቸዋል። በዚያን ጊዜ በግራው ያሉትን ደግሞ ይላቸዋል፣ እናንተ ርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም እሳት ከኔ ሂዱ። ተርቤ አላበላችሁኝምና፣ ተጠምቼም አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝምና፣ ታምሜ ታስሬም አልጠየቃችሁኝምና። እነርሱም መልሰው ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተንህ አላገለገልንህም ይሉታል። ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ከነዚህ ከአንዱ ስላላደረጋችሁት ለእኔ ደግሞ አላደረጋችሁትም ብሎ ይመልስላቸዋል። እነዚያን ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ። እግዚአብሔር ይመስገን።
እግዚአብሔር በጌታ በኢየሱስ ክርስቶስ ምሕረትና ይቅርታ ከጨለማው ስልጣን እንዲሁም ደግሞ በኃጢአተኞች ላይ ከሚገለጠው ቁጣ እንድናመልጥ እንደ ምሕረቱ መጠን ዳግመኛ ወልዶናል። ይህንንም የቃል ምክር እግዚአብሔር በየዕለቱ እየመገበ በፊቱ ያኖረናል። በዚህ ክፍል ከቁጥር 31 ጀምሮ አሁን ባነበብኩት ጌታችን መድኃኒታችን ኢየሱስ ክርስቶስ በአሕዛብ ላይ ስለሚያደርገው ፍርድ የተጻፈ ለመሆኑ ብዙ የመጽሐፍ ቅዱስ አንባቢዎች ይስማማሉ። እንደሚታወቀው ጌታችን ኢየሱስ ክርስቶስ በተለያየ በዚሁ የወንጌል ክፍል ውስጥ ባሉ ምዕራፎች ስለ ዳግም ምጽአቱና ያም ዳግም መምጣቱ በክብር እንደሚሆን ከዛም ጋር ተያይዞ ፍርድ እንዳለ በደንብ አስተምሮናል። እስከ ዛሬ ድረስ በተማርናቸው የመጽሐፍ ቅዱሱ የማቴዎስ ወንጌል ክፍሎች በተደጋጋሚ እንደተመለከትነው በተለይ ደግሞ ከምዕራፍ 24 ቁጥር 1 ጀምሮ ስለ ጌታችን ስለ ኢየሱስ ክርስቶስ ዳግመኛ መምጣት እና ስለ ዓለም ፍጻሜ ደቀ መዛሙርት ለጠየቁት ጥያቄ የመለሰውን መልስ መመልከት ከጀመርንበት ጊዜ ጀምሮ እንዳስተዋልነው ምንም እንኳ ጊዜው በዚህና በዚያ ተብሎ የተቆረጠና ሰው የሚያውቀው ባይሆንም በእግዚአብሔር የሚታወቅ ድንገት የሚፈጸም መብረቅ በሰማይ ላይ ብልጭ ብሎ እንደሚታይ እንዲሁ በፍጥነት አንዴ በሁሉ ስፍራ ሊሆን የሚችል ሁሉም እያየው በክብር የሚገለጥ መሆኑን በተደጋጋሚ አስተውለናል። እንደ አጠቃላይ እንደ ወንጌል እውነት የሰው ልጅ የዘላለም ሕይወት የሚያገኝበት እድል የዘላለም ሕይወት እንድናገኝ እግዚአብሔር አሳልፎ በሰጠው በጌታችን በኢየሱስ ክርስቶስ በማመን መሆኑን የወንጌል መልእክቶችን በሰማንባቸው ጊዜያት ሁሉ ደጋግመን አስምረንበታል። የጸጋውን ወንጌል ሰምቶ በክርስቶስ ኢየሱስ አምኖ በደሙ ከኃጢአቱ ነጽቶ የዳነ ሰው በእግዚአብሔር ፊት ለዘላለም ሕይወት በሚሆነው ነገር ክርስቶስ ታይቶለት ያመለጠና የዳነ መሆኑን ወንጌላት በደንብ አስረግጠውልናል። ከዚህ የተነሳ ሰው በክርስቶስ በማመን እንደሚድን የመከራው ዘመን ከመጀመሩ በፊት ጌታ ቤተ ክርስቲያንን እንደሚወስድ ወይም ደግሞ ቤተ ክርስቲያን የክርስቶስ ሙሽራይት በጌታችን በኢየሱስ ክርስቶስ የምትወሰድ መሆኗን ከአንደኛ ተሰሎንቄ ምዕራፍ 4 ከቁጥር 14 ጀምሮ ባለው ክፍል እና በሌሎችም የወንጌል ክፍሎች በተደጋጋሚ አይተናል። ከራእይ ዮሐንስ አንዳንድ የራእይ ክፍሎች እንዲሁ በመውሰድ ጭምር ቤተ ክርስቲያንን ጌታ እንደሚወስድና ምድሪቱ ለታላቅ መከራ ተላልፋ እንደምትሰጥ በመከራ ውስጥ የሚያልፉ ብዙ ሰዎች ደግሞ ወደ እግዚአብሔር ቢመለሱ የሚድኑበትን እድል ራሱ እግዚአብሔር ለመጨረሻ ጊዜ በዘላለም ወንጌል በኩል እንደሚሰጥ እንዲሁ በዮሐንስ ራእይ ላይ እናነባለን። ከዚህ የተነሳ የጸጋው ዘመን አብቅቶ በመከራው ዘመን ያሉ የሰው ልጆች እንዴት ባለ እድል ሊተርፉ ይችላሉ? ምክንያቱም ስለተመረጡ ሰዎች ባያጥሩ ስጋ የለበሰው ሁሉ ባልዳነም ነበር በማለት ያ የመጨረሻው መከራ በማቴዎስ 24 ቁጥር 21 ላይ እንደተጻፈው ስለተመረጡቱ እንደሚያጥር ተናግሯል። ያም ደግሞ በመከራው ዘመን አጋማሽ ከእስራኤል ስለሚታተሙ የጌታ ስለሚሆኑ የኢየሱስ ክርስቶስ ስምና የአባቱ ስም በግንባራቸው ስለሚታተምላቸው ሰዎችና ከዛ በኋላ አውሬውም የራሱ የሆኑትን በመለየት የሚያትምበት ያንን ማህተም ያልተቀበሉ ሰዎችን ለ3 ዓመት ተኩል በታላቅ መከራ የሚገድልበት የሚያጠፋበት ከባድ የእግዚአብሔር ፍርድና የሰው ልጆች ጥፋት በምድር ላይ የሚሆንበት ዘመን ነው። እንግዲህ ስለ ጸጋ ወንጌል እንደ መስማታችን መጠን ሰው በክርስቶስ አምኖ የሚድን ሆኖ እያለ ፍየልና በግ ሆኖ ተለይቶ የሚሆንበትና በጎቹን ወደ ዘላለም ደስታና ወደ እግዚአብሔር መንግሥት ወይም ወደ ዘላለም ሕይወት፣ ፍየሎችን ደግሞ ወደ እሳት የሚልበት ይህ የዚህ ምዕራፍ የመጨረሻ አንቀጽ፣ ይህንን ለማንረዳ ሰዎች እንደገና በስራ ሰው የሚድንበት ሌላ ሚዛን እግዚአብሔር ያስቀመጠ ይመስላል። ስለዚህ መልእክቱ ከጌታችን ከኢየሱስ ክርስቶስ ዳግመኛ መምጣት ጋር የተያያዘ፣ በክብር መምጣት ጋር የተያያዘ መሆኑን ልናስተውል ይገባል። በክብር የሚመጣው ደግሞ በዮሐንስ ራእይ ምዕራፍ 19 ላይ ተጽፎ እንደምናገኘው በመከራው ዘመን ፍጻሜ እንደሆነም የተገለጠ ነው። በመከራው ዘመን ፍጻሜ ላይ በምድር ላይ የሚኖሩ ሰዎች የቤተ ክርስቲያን እውነተኛ አማኞች አይደለም የሚሆኑት። ያም ደግሞ ቤተ ክርስቲያንን ከመውሰዱ ጋር ተያይዞ እውነተኛ በክርስቶስ ኢየሱስ ደም የታጠቡና ያመኑ ቅዱሳን በአየር ላይ ከጌታ ከኢየሱስ ክርስቶስ ጋር ከመሆናችን የተነሳ የቀረው፣ በዚህ የጸጋ ወንጌል በሚሰበክበት ዘመን የቀረው፣ የመከራው ዘመን የደረሰበት፣ ጸጋው እንዳያድነው ለወንጌል ራሱን አሳልፎ መስጠት የተሳነው፣ ይህ ዓለም ጠልፎ የያዘው፣ በጠላት ተንኮልም የተታለለው፣ ክርስቶስ ኢየሱስ የሕያው እግዚአብሔር ልጅ እርሱን ስለማዳን የመጣ ቤዛ መሆኑን የማይረዳ ወይም ደግሞ ሰምቶ ወደ ጎን ያደረገ የሚገባበት መከራ ነው። ያም መከራ ከሆነ በኋላ በሚሆነው ዘመን ሰዎች እንዴት በመከራው ውስጥ ያልፋሉ? የታተሙ በእግዚአብሔር ጸጋ ተጠብቀው የሚያልፉበት፣ ከዛ ባሻገር ደግሞ በመከራው ዘመን እውነቱን በመቀበል ከጌታ ጋር እንደገና ለመስማማት በማሰብ ሰማዕት የሚሆኑ ሰዎች የሚገደሉበት፣ ከዚያ ባሻገር ደግሞ የታተሙ ከእግዚአብሔር ሕዝብ ከእስራኤል ወገን የሆኑትን እንደ ወንድም በቅንነት በመቀበል የሚያስተናግዱ ሰዎች በእግዚአብሔር ልጅ በኢየሱስ ክርስቶስ ተመልሶ መምጣት የሚኖራቸው ምላሽ ምን እንደሚሆን የምናስተውልበት የመጽሐፍ ክፍል ነው። እንግዲህ ይሄ የመጨረሻውን ፍርድ ነውና የሚያሳየው፣ ከመጨረሻው ፍርድ ጋር ተያይዞ ያሉትን ሀሳቦች በደንብ እንድንረዳ ከመጀመሪያው ወይም ከመጀመሪያው ቁጥር ከቁጥር 31 ጀምሮ ያለውን እንመለከታለን። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል ይላል። ይሄ ጌታ ኢየሱስ ክርስቶስ ተመልሶ የሚመጣበትን ሁኔታ በግልጽ ነው የሚያስታውቀን። ከዳግም ምጽአቱ ጋር ቀጥተኛ የተያያዘ ነው። ጌታ ወደዚህች ምድር ለፍርድ ከመምጣቱ ጋር ማለት ነው። የሰው ልጅ የሚለው ቃል እንደሚታወቀው የጌታችን የኢየሱስ ክርስቶስን መሲሐዊ መጠሪያ የሚያመለክት ነው። እንደሚታወቀው አካል ያለው ቃል ስግው ቃል ሆኗል። ስጋን ገንዘብ አድርጓል። አካል ያለው ቃል በመጀመሪያ በእግዚአብሔር ዘንድ የነበረ፣ ራሱ እግዚአብሔር የነበረ፣ ከሆነው እንኳ አንዳች እንኳ ያለ እርሱ አልሆነም ተብሎ የተነገረለት የዘላለም አምላክ ነው። ይሄ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ በቃልነት መኖሩን፣ በእግዚአብሔር ዘንድ መኖሩን፣ ደግሞ ራሱ እግዚአብሔር መሆኑን የወንጌል የሚናገርለት ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋን ገንዘብ ካደረገ በኋላ የዳዊት ልጅ በመሆን ደግሞ መገለጡን እናያለን። እንግዲህ በቀዳማይ ማንነቱ የሕያው እግዚአብሔር ልጅ ወይም ደግሞ ቃል ተብሎ የተጠራው የእግዚአብሔር ልጅ አሁን ስጋን ገንዘብ አድርጎ የሰው ልጅ ሆኗል። ማለትም በሰው መጠን የተገለጠ ፍጹም ሰው ሆኗል። ይሄ የሚያሳየን ኢየሱስ ክርስቶስ እስራኤል የምትጠብቀው መስፍን ሆኖ የሰው ልጅ ሆኖ የተገለጠው መሲህ መሆኑን የሚያረጋግጥ ነው። ስለዚህ የሰው ልጅ የሚለው ቃል በቀጥታ ጌታ ኢየሱስ ክርስቶስን ሰው የሆነውን አምላክ የሚያመለክት መሆኑን ማስተዋል ያስፈልጋል። በማቴዎስ ምዕራፍ 13 ቁጥር 41 ላይ የሰው ልጅ መላእክቱን ይልካል፣ ከመንግስቱም እንቅፋትን ሁሉ አመፃንም የሚያደርጉትን ሁሉ ይለቅማሉ በማለት የሰው ልጅ የተባለለት ራሱ ጌታ ኢየሱስ ክርስቶስ መላእክቱን የሚያዝ፣ ከመንግስቱ ልክ ያልሆኑትን ለቅመው የሚያወጡትን የሚያዝ፣ በጽድቅ ለፍርድ የሚገለጥ መሆኑን ነው የሚነግረን። እንግዲህ የሰው ልጅ የሚለው ቃል ጌታ ኢየሱስ ክርስቶስ ራሱን የጠራበት ወይም ወንጌላት ጌታ ኢየሱስ ክርስቶስን የገለጡበት መሆኑን እናስተውላለን። በእርግጥ ቋንቋው የተለመደ ነው፣ በዘመነ ብሉይም ቢሆን። የሆነ ሆኖ ግን የሰው ልጅ የሚለው ቃል ወደ ኢየሱስ ክርስቶስ ሲመጣና ጌታ ኢየሱስ ክርስቶስን፣ ይሄ ዳኛውን፣ መላእክትን ማዘዝ የሚችለውን፣ በክብር ከሰማይ የሚመጣውን፣ በታላቅ ክብር የሚመጣውን፣ በመላእክት አጀብ የሚመጣውን የሚገልጥ ሆኖ ሲገኝ የሰው ልጅ የሚለው ቃል ከሰው ጋር ያለውን ዝምድና፣ ከዳዊት መወለዱን፣ ለዘመናት ትንቢት የተነገረለት መሲህ መሆኑን ያመለክታል። እንደሚታወቀው ሉቃስ 1:32 ላይ መልአኩ ቅዱስ ገብርኤል ወደ ድንግል ማርያም ብስራት ይዞ በመጣበት ጊዜ የተናገረውን ነገር ስናስታውስ ከቁጥር 31 ጀምሮ እንደዚህ ይላል። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትየዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል፣ ለመንግስቱም መጨረሻ የለውም ማለቱን እናስታውሳለን። አሁን ባነበብኩት የወንጌል ክፍል የምናስተውለው እውነት በስጋ የተገለጠው ጌታ ኢየሱስ ክርስቶስ የልዑል ልጅ መሆኑን፣ ጌታ አምላክ የአባቱን የዳዊትን ዙፋን የሚሰጠው መሆኑን፣ በያዕቆብ ቤት ላይ ለዘላለም የሚነግስ ለመንግስቱም ፍጻሜ የሌለው መሆኑን የሚጠቁም ነው። ይሄ የሚያሳየን ጌታችን መድኃኒታችን ኢየሱስ ክርስቶስ በያዕቆብ ቤት በእስራኤል ልጆች መኖሪያ በከፍታው ላይ ከፍ የሚል፣ የዳዊትን መንግስት የሚያስቀጥል ወይም ደግሞ የዳዊትን ዙፋን የሚረከብ የዳዊት ልጅ መሆኑን ይጠቁመናል። ይሄ ሰውነቱንና ሰውነቱን ብቻም ሳይሆን በዳዊት ዙፋን ላይ የሚቀመጠው መሲህ ክርስቶስ እሱ መሆኑን የሚያመለክት ነው። ከዛ ባሻገር ከዚህ በፊትም በማቴዎስ ወንጌል ምዕራፍ 24 ቁጥር 30 ላይ ተጽፎ እንዳነበብነውና እንደተካፈልነው በዚህ ክፍል ምዕራፍ 24 ቁጥር 30 የሰው ልጅ ምልክት በሰማይ ይታያል፣ በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ፣ የሰው ልጅንም በኃይልና በብዙ ክብር ከሰማይ ደመና ሲመጣ ያዩታል፣ መላእክቱንም በታላቅ መለከት ድምፅ ይልካቸዋል በማለት ጌታ ኢየሱስ ክርስቶስ በመከራው ዘመን ፍጻሜ የሚገለጥበት ሁኔታ በታላቅ ግርማ እንደሆነና መላእክቱንም በመላክ በምድሪቱ በየትኛውም ጽንፍ ያሉ የእርሱ የሆኑትን እንደሚሰበስቡ፣ አድርጉ ያላቸውን እንደሚያደርጉና እንደሚያዛቸው ይናገራል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚሁ ምዕራፍ 24 ቁጥር 27 እና ቁጥር 37 ላይ ሲለው የነበረውንና አሁን በዚህ ምዕራፍ በምዕራፍ 25 ቁጥር 31 ላይ ያለውን ቃል ስናይ ጌታ ኢየሱስ ክርስቶስ ይሆናል ይሆናል እያለ ቀድሞ ሲናገረው የነበረው በሚሆንበት ጊዜ የመጨረሻው ነገር ምን አይነት መልክ እንደሚኖረው የሚያሳይ ነው። ቁጥር 27 ላይ እንደዚህ የሚል ቃል እናነባለን። በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናልና። እንግዲህ ድንገት ነው የሚሆነው። መብረቅ ብልጭ ሲል ከምስራቅ ሲወጣ እስከ ምድሪቱ ዳርቻ እንደሚታይ እንዲሁ፣ ወይም ከምዕራብ ሲወጣ እስከ ምስራቅ ድረስ እንደሚታይ እንዲሁ ድንገት ብልጭ ብሎ የሚመጣ የሚገለጥ መሆኑን ይናገርና ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ነው በዚያ ነው ቢሏችሁ እንዳታምኑ፣ ጌታን በተመለከተ ማንም እዚህ መጥቷል ቢሏችሁ እንዳታምኑ የሚል ማስጠንቀቂያ መስጠቱን በተደጋጋሚ አስተውለናል። ከዛም ባሻገር ቁጥር 37 ላይ የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናልና በማለት በኖህ ዘመን የነበሩ ሰዎች ኖህ መርከብ እየሰራ እነሱ ይበሉ፣ ይጠጡ፣ ይዘፍኑ፣ ያገቡ፣ ይጋቡ እንደነበረ የጥፋት ውሃ ይመጣል ብለው ሳያስቡ ድንገት እንደተከሰተና ብዙዎች በጥፋት ውሃው እንደጠፉ ያ የነበረ ዓለም እንደተወገደ ይታወቃል። የጌታችን የኢየሱስ ክርስቶስን መምጣት እንዲሁ እንደሚሆን በተደጋጋሚ ጌታ ተናግሯልና ይሄው በሚሆንበት ጊዜ ጌታ ኢየሱስ ክርስቶስ በክብር በሚገለጥበት ጊዜ የአውሬውን ቁጥር በተቀበሉት ላይ ፍርድን በሚያደርግበት፣ እነሱ በታላቅ ቁጣ በሚጠፉበትና በሚወድሙበት ጊዜ በተቀረው እንደ ፍየልና በግ በሚቆጠረው ማንነት ላይ ወይም ደግሞ በተቀረው ሕዝብ ላይ ጌታ ኢየሱስ ክርስቶስ የሚያደርገውን ዳኝነት ነው የሚያሳየን። ምክንያቱም መዳን ከስራ ጋር ተያይዞ ይህንን አድርጋችኋል፣ ይህንን አላደረጋችሁም የሚል ትንታኔ ስለተሰጠውና ከዚያም ባሻገር ጌታ ኢየሱስ ክርስቶስ በግልጽ ስለ መምጣቱ የሚናገር ከቁጥር 31 ጀምሮ የተጻፈ መልእክት ስላለ ከመምጣቱ ጋር ተያይዞ ሰዎች በጸጋው ሳይሆን ባደረጉት ነገር የሚለኩበትን ዘመንና ጊዜ የሚያመለክት መሆኑን እናያለን። እንግዲህ በዚህ ክፍል ወዳለው የመነሻ ሐሳብ ስንመጣ በክብሩ የሚመጣው የሰው ልጅ ነው፣ በክብሩ ነው የሚመጣው ይላል። በክብሩ መምጣት ምን ማለት ነው የሚለውን ደግሞ ማስተዋል ይኖርብናል። ጌታችን ኢየሱስ ክርስቶስ ከዚህ በፊት መጥቷል። ዳግመኛ መምጣቱም ዳግም ምጽአት የተባለው ሁለተኛ ጊዜ መምጣት ወይም እንደገና ደግሞ መምጣት፣ እንደገና ምድሪቱን መጎብኘቱን ወይም ደግሞ ወደ ምድሪቱ መምጣቱን የሚያመለክት ነው። የመጀመሪያው ምጽአቱን በተመለከተ ቃል ሥጋ ሆኖ ጸጋና እውነትን ተሞልቶ በእኛ በማደር፣ ማለትም በቅድስት ድንግል ማርያም ማኅፀን ውስጥ በማደር ፍጹም ሰው በመሆን ጌታ በእኛ መጠን በመወለድ ከቤተልሔም ከተወለደበት ስፍራ አንስቶ በምድር ላይ ሰዎች በሚያዩት ሁኔታ እንደ ማንኛውም ሰው አድጎ ስለ ሁላችንም መክፈል ያለበትን ዋጋ ከፍሎ ደግሞም በሞት የመጣበትን ዓላማ በጽድቅ ፈጽሞ በክብር በትንሣኤ ሞትን ድል አድርጎ በመነሳት ወደ አባቱ እንደሄደ እናውቃለን። እንግዲህ የዚህን የጌታችን የኢየሱስ ክርስቶስን የመጀመሪያ መምጣት ስንመለከት ራሱን ዝቅ አድርጎ በምስሉ እንደ ሰው ተገኝቶ ራሱን አዋረደ እንዳለ ጳውሎስ ራሱን በማዋረድ በፊልጵስዩስ ምዕራፍ 2 ከቁጥር 6 ጀምሮ ከእግዚአብሔር ጋር መተካከልን እንደ መቀማት ያልቆጠረው ወይም እንደ መቀማት ያልቆጠረው ጌታ ኢየሱስ ክርስቶስ በምስሉ እንደ ሰው ተገኝቶ ራሱን አዋረደ፣ ለሞት ያውም እንኳ ለመስቀል ሞት የታዘዘ ሆነ በማለት እንደተናገረው ራሱን ዝቅ አድርጎ ማንም ሊንቀው፣ ማንም ሊጠላው፣ ማንም ላይወደው፣ ማንም ላያከብረው በሚችልበት ሁኔታ ራሱን በእኛ መጠን የገለጠ እንደመሆኑ መጠን ጌታ ኢየሱስ ክርስቶስ ራሱን በእኛ መጠን በገለጠበት ራሱን ዝቅ ባደረገበት ማንነት የከፈለውን ዋጋ እናስታውሳለን። ራሱን ዝቅ አድርጎና ተዋርዶ በእርሱ ድህነት እኛ ባለጠጎች እንድንሆን ስለ እኛ ድሃ ሆኖ የአንድ ድሃ ሰው ኑሮን እንደኖረ ይታወቃል። በሰማይ ለሚበሩ አዕዋፋት ጎጆ፣ ለምድሪቱ ቀበሮዎችም ዋሻ አላቸው፣ የሰው ልጅ ግን የሚያስጠጋበት የለውም በማለት የተናገረው ጌታ ኢየሱስ ክርስቶስ ራሱን የሚያስጠጋበት የኔ ነው የሚለው መጠለያ ያልነበረው፣ ከስፍራ ስፍራ እየተንቀሳቀሰ ያገለግል የነበረ፣ ለመጣበት ዓላማ ሕይወቱን የከፈለ፣ አባቱን እስከ ሞት በመታዘዝ ያከበረ፣ እግዚአብሔር በሰው ላይ ያለውን ቁጣ በሞቱ ያበረደና ደግሞም ጽድቁ በትንሣኤው ተረጋግጦለት ወደ አባቱ በክብር ያረገ መሆኑን እናውቃለን። ይሄ ጌታ ዳግመኛ ሲመጣ ዳግመኛ የሚመጣው ከዚህ በፊት በነበረበት ሁኔታ አይደለም። ታስታውሱ እንደው በዮሐንስ ራእይ ምዕራፍ 1 ላይ ስለ ኢየሱስ ክርስቶስ ስም ምስክርነት ፍጥሞ በምትባል ደሴት እስር ላይ የነበረው ዮሐንስ በእስር ላይ እያለ ድንገት ከኋላ እንደ ብዙ ውሃዎች የሆነ ድምፅ፣ እንደ ፏፏቴ የሆነ ድምፅ፣ በታላቅ ድምፅ የሚያስገመግም ድምፅ መስማቱን ይነግረናል። እና እንደ ቀንደ መለከትም እንደ ውሃም እጅግ በጣም ብዙ የሆነ ከኋላ የሚሰማውን ድምፅ ከሰማ በኋላ የሚናገረኝን ለማየት ዘወር አልኩ ይላል። የሚናገረውን ለማየት ዘወር ሲል ያየው ከዚህ በፊት እስከ መስቀል ድረስ ተከትሎ ጌታ ሲቸነከር እናቱን በአደራ ተቀብሎ ሲሄድ ካየው ከጌታ መልክ እጅግ የተለየ ነበር። የሚናገረኝን ለማየት ፊቴን ዘወር አረኩ አለ። የራሱ ጸጉር እንደ ጥሩ ጥጥ ነበር። ልብሱም እንደ በረድ ነጭ ነበር። ደረቱ ላይ የወርቅ መታጠቂያ ነበረው። እግሮቹ በእቶን እሳት እንደነጠሩ ነሐሶች ነበሩ። ከአፉ የሚወጣው ቃል በሁለት ወገን እንደተሳለ ስለታም ሰይፍ ነበር። ዓይኖቹ እንደ እሳት ነበልባል ነበሩ። ይህንን የተመለከተው ዮሐንስ ከዚህ በፊት ከሚያውቀው በተለየ ክብር ነበር ያየውና ከዚህም ጋር በተያያዥነት ወገኖቼ እንደምታስታውሱት ታቦር ተራራ ላይ ጌታ ተለውጦ በክብሩ በታየበት ጊዜ ጴጥሮስ እንዴት ደንግጦ የሚለውን እስኪያጣ ድረስ ይናገር እንደነበረ እናስታውሳለን። የሚታየው ግርማ ከዛም የተለየ አስፈሪ ሆኖ ነበር። ታቦር ተራራ ላይ ፊቱ እንደ ፀሐይ ከፀሐይም ይልቅ ብሩህ የሆነ ወይም ብርሃን እጅግ የላቀ ብርሃን ሆኖ ነበር የታየው። ልብሱም ደግሞ በዛው ብርሃን መጠን እጅግ ነጽቶና አብረቅራቂ ሆኖ ነበር የተመለከተው። ያም እንኳ አስደንግጧቸው እንደነበረ እናስታውሳለን። አሁን ግን ከዛ በጣም ይለያል። ዓይኖቹ እንደ እሳት ነበልባል ናቸው። የራሱ ፀጉር እንደ ጥሩ ጥጥ ነው። ልብሱ እንደ በረድ ነጭ ነው። ደረቱ ላይ የወርቅ መታጠቂያ አለ። እግሮቹ በእቶን እሳት እንደነጠሩ ነሐሶች ናቸው። ከአንደበቱ የሚወጣው ቃል በሁለት ወገን እንደተሳለ ስለታም ሰይፍ ነው። ይሄንን አይቶ መቆም አቃተው። ተዝለፍልፎ ራሱን ስቶ በእግሮቹ ስር ወደቀ። ጌታ ኢየሱስ ክርስቶስ እጁን ዘርግቶ ዮሐንስ አይዞህ እኔ ነኝ፣ ሞቼም ነበር፣ ከዘላለምም እስከ ዘላለም ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ በማለት እንደ ዳሰሰውና ከዛ በኋላ ነቅቶና አቅም አግኝቶ በጌታ ጸጋ ራእዩን እንዲጽፍ ወይም ደግሞ እንዲያይና ከዛ በኋላ ያለውን ነገር ሁሉ አሁን እኛ በምንማርበት ሁኔታ ለቤተ ክርስቲያን እንዲተው እግዚአብሔር እድል እንደሰጠው እናስተውላለን። ይሄ ጌታ በዮሐንስ ሕሊና በደቀ መዛሙርቱም ማንነት የነበረው ስዕልና ጌታ ኢየሱስ ክርስቶስ አሁን የተገለጠበት ግርማ እጅግ የተለያየ ነው። ስለዚህ ይሄ ገናና አምላክ ማንም ባላየው የወጉት ዋይ በሚሉበት ክብር ከላይ ይመጣል። እንዲሁ ሲሄድ እንዳያችሁት እንዲሁ ይመጣል የተባለለት የሕያው እግዚአብሔር ልጅ ልዑልና ጻድቅ የሆነው ጌታ በአሸናፊነት የሚገለጥ ለእያንዳንዱ እንደ ሥራው ለመክፈል የሚመጣ የምድር ወገኖች ዋይ እስኪሉ ድረስ ከበጉ ቁጣ ሰውሩን እስኪሉ ድረስ ተራሮችን መሸሸጊያ ለማድረግ እስኪፈልጉ ተራሮችም ከፊቱ እስኪሸሹ እስኪወገዱ ድረስ በሚያስገርም ክብር በታላቅ ግርማ ይመጣል። አሁን የሰው ልጅ ይመጣል ብቻም ሳይሆን የሚለው ቃሉ በክብሩ በሚመጣበት ጊዜ ነው የሚለው። በክብሩ በሚመጣበት ጊዜ ያ ስለ ሁላችንም የተናቀው የተተፋበት የተጣለው የእግዚአብሔር ልጅ ኢየሱስ ዛሬ ማንም እንደፈለገ አፉን የሚያላቅቅበት እንደፈለገ የሚናገረው የእግዚአብሔር ልጅ ኢየሱስ ክርስቶስ እናምናለን በሚሉት እንኳ ያልታመነው የእግዚአብሔር ልጅ ኢየሱስ ክርስቶስ እጅግ በሚደንቅ ግርማ ማንም ሊቋቋመው በማይችል በአስገራሚ ሞገስ ከላይ ይመጣል። በክብሩ ይመጣል ነው የሚለን። በክብሩ ይመጣል ነው የሚለን። በክብሩ ይመጣል ማለት በትክክለኛ ማንነቱ ይገለጣል። ማለትም ጌታ ኢየሱስ ክርስቶስ በመለኮታዊነቱ ይገለጣል። ይሄንን ነው የእግዚአብሔር ቃል የሚያስረግጥልን። በዮሐንስ ወንጌል ምዕራፍ 17 ጌታ ኢየሱስ ክርስቶስ ማን እንደሆነ በትክክለኛ ሰው ሊረዳው በሚገባ ክብሩ ተገልጦ እናየዋለን። ቁጥር 5 ላይ ጌታ በጸለየው ጸሎት እንዲህ ብሎ ተናገረ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተው በራስህ ዘንድ አክብረኝ አለ። ዓለም ሳይፈጠር በአንተ ዘንድ ጌታ ኢየሱስ ክርስቶስ አሁን ኢየሱስ በሚለው የስጋዊ ስም ክርስቶስ በሚለው የመሲህነቱ መጠሪያ ከመጠራቱ በፊት በመጀመሪያ ቃል ነበር፣ በእግዚአብሔር ዘንድ ነበር ተብሎ በተነገረለት ማንነቱ በቀደመ ክብሩ ማለትም የእኛን አካል ገንዘብ አድርጎ ከመምጣቱ ከመገለጡ ከመዳሰሱ በፊት ማንም ሊቀርበው በማይችል ብርሃን ውስጥ የሚኖረው ጌታ በአንተ ዘንድ በነበረኝ ክብር በራስህ ዘንድ አክብረኝ በማለት ጌታ ራሱን ለሞት አሳልፎ ሊሰጥ በተዘጋጀበት ጊዜ ዓለም ሳይፈጠር በእግዚአብሔር ፊት በእግዚአብሔር ዘንድ ባለው ክብር እንዲያከብረው መጸለዩን ያ መክበር ደግሞ ለእኔና ለእናንተ ሕይወት የሚሆን ክብር እንደሆነም መናገሩን እናስታውሳለን። ስለዚህ ዓለም ሳይፈጠር የነበረውን ክብር ነው በዚህ ምዕራፍ ላስታውሳችሁ የምወደው። ዓለም ሳይፈጠር የነበረው ክብር የቃልነት ክብር፣ የእግዚአብሔርነት ክብር፣ በእግዚአብሔር ዘንድ በአብ ቀኝ የመኖር ክብር፣ ሰማይ ምድር በተፈጠረበት ሁኔታ ውስጥ የነበረውን ክብር፣ ያንን የመለኮት ክብር ከእግዚአብሔር ጋር በተካከለ ስልጣን የነበረውን ክብር የሚያስታውስ ነው። ስለዚህ ወገኖቼ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር በራስህ ዘንድ አክብረኝ ይላል። በዚሁ ምዕራፍ 17 ከቁጥር 22 እስከ 23 በተጻፈው ክፍል እንዲህ የሚል ቃል እናነባለን። እኛ አንድ እንደሆንን፣ እኛ አንድ እንደሆንን ማለት ወልድ ከአባቱ ጋር አንድ እንደሆነ እነዚህ ደግሞ በእኛ አንድ እንዲሆኑ እለምንሃለሁ ይላል። ሁሉም አንድ የሆኑ ዘንድ ከቃላቸውም የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንህም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱ ደግሞ በእኛ አንድ የሆኑ ዘንድ እለምንሃለሁ አለ። ጌታ እኛ አንድ እንደሆንን ብሎ አባቱን ከእርሱ ጋር በነበረው ክብር ሲጠራው እናያለን። ከዛ ባሻገር በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ቃል በቃል እኔና አብ አንድ ነን በማለት መናገሩንም እናስታውሳለን። ከዛ ባሻገር ዮሐንስ 14 ቁጥር 12 ላይ እኔን ያየ አብን አየ በማለት በእርሱና በአብ መካከል ልዩነት እንደሌለ፣ ወልድን መቀበል አብን መቀበል እንደሆነ፣ በወልድ አብ እንዳለ ደግሞም በአብ ወልድ እንዳለ መናገሩን እናስታውሳለን። ስለዚህ የሰው ልጅ በክብሩ ሲመጣ የሚለው ቃል እንደው ዝም ብሎ እግዚአብሔር በሰጠው ሞገስ እንደተከበረ አንድ ግለሰብ አይደለም። ለምሳሌ ሙሴ ተራራ ላይ ቆይቶ ከእግዚአብሔር ጋር ቆይቶ ተመልሶ ሲመጣ ቁርበቱ ያበራ ያንጸባርቅ ስለነበር ከተራራው ግርጌ የነበረው ሕዝብ አየውና ትኩር ብሎ መመልከት ተሳነው። ስለዚህ ፊትህን ሸፍንልን በማለት ሙሴ ፊቱን እንዲጋርድ ለመኑት። ሙሴ ከእግዚአብሔር ጋር ስለቆየ፣ ተራራ ላይ ቆይቶ ስለወረደ፣ በዛ ብርሃን ስለተገለጠ ፊቱ ያበራ ነበር። በእንዲህ አይነት ሁኔታ ፊቱ እንዳበራው እንደ ሙሴ በኋላም ደግሞ ናባው ተራራ ስር እንደተቀበረው በሐዋርያት ሥራ ምዕራፍ 7ም ላይ እስጢፋኖስን በተመለከተ መልኩም እንደ መልአክ መልክ ተመስሎ ተለወጠ እንደሚል የሚያዩት ሰዎች ሞገስ አግኝቶ ክብር አግኝቶ በሚገርም አይነት ሁኔታ ፊቱን ያዩት ነበር። ደግሞ ወደ ብሉይ ኪዳን ስንሄድ በባቢሎን ምርኮ የነበሩ ለእግዚአብሔር ታምነው ለጣዖት ከተሰዋው ላለመብላት፣ ንጉሡ ካዘዘው ጮማ ላለመቁረጥ፣ ያንን ወይን ላለመጠጣት የወሰኑትን ሰዎች በተመለከተ ከ10 ቀን በኋላ ገጻቸው ያበራ እንደነበረ፣ መልካቸው ውብ እንደነበረ፣ በእንዲህ አይነት ሁኔታ የተዋበ፣ በእንዲህ አይነት ሁኔታ ከፍ ያለ፣ በእንዲህ አይነት ሁኔታ ሞገስ ያለው አንድ ግለሰብ ማለት አይደለም።
ይለያል። ጌታ ኢየሱስ ክርስቶስ ተራራ ላይ ከሙሴና ከኤልያስ ጋር በታየበት የመለወጥ ተራራ እርሱ በመሃላቸው ሆኖ ፊቱ ከፀሐይ ይልቅ አብርቶ ልብሱ ከበረድ ይልቅ ነጭ ሆኖ በሚያስገርም ክብር ከነሱ ተነጥሎ እንደነሱ መስሎት ጴጥሮስ አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ ድንኳን እንስራ ብሎ በድንጋጤ ሲለፈልፍ እግዚአብሔር ጣልቃ እንደገባና በእርሱ ደስ የሚለኝ የምወደው ልጄ እሱ ነው፣ እርሱን ስሙት በማለት ጌታን ከኤልያስ ጌታን ከሙሴ ለይቶ እንዳስታወቀ እናስታውሳለን። ስለዚህ ጌታ ይለያል። በክብሩ ሲመጣ ሲል መላእክት አጅበውት ነው የሚመጣው። በታላቅ ክብር ነው የሚመጣው። በመላእክት አጀብ በታላቅ ኃይል የሚመጣው ጌታ ኢየሱስ ክርስቶስ በዮሐንስ ራእይ ለዮሐንስ በተገለጠበት ጊዜ እንኳ እጅግ በሚያስፈራ ግርማ መገለጡን ዮሐንስ ቆሞ ቀና ብሎ ከዚህ በፊት እንደሚያውቀው አብሮት ቆሞ ያወራው እንደነበረው እንደዚያ ሆኖ እንዳላየው ከዚያም የተነሳ በፊቱ እንደተደፋ እናውቃለን። ይሄን ክብር ይሄን ከፍታ በተመለከተ ወገኖቼ ከዚህ በፊት ከምናውቃቸው ባለታሪኮች ክብር ጋር የምናገናኘው እንዳይሆን ጌታ ኢየሱስ ክርስቶስ በአብ ክብር የከበረ አሁንም በአባቱ ቀኝ ያለ እጅግ ገናና አምላክ መሆኑ መረሳት የለበትም። በሮሜ ምዕራፍ 9 ቁጥር 5 ላይ እርሱ ለዘላለም የተባረከ አምላክ ነው አሜን ይላል። ደግሞ በአንደኛ ዮሐንስ ምዕራፍ 5 የመጨረሻው ቁጥር ላይ እርሱ ለዘላለም የተባረከ አምላክና የዘላለም ሕይወት ነው ይላል። ስለዚህ ኢየሱስ ክርስቶስ የዘላለም ሕይወት ነው፣ የዘላለም አምላክ ነው፣ የሕያው እግዚአብሔር ልጅ ነው፣ እግዚአብሔር ወልድ ነው። በዚህ ክብሩ ነው የሚመጣው፣ በክብሩ ነው የሚመጣው። በዚህ ክብር፣ በእግዚአብሔር ልጅነቱ ክብር። እንግዲህ ጌታችን ኢየሱስ ክርስቶስ የሚመጣው በከበረ መለኮታዊነቱ በከበረ ሰብዕና ነው። የከበረ ሰብዕናውን በተመለከተ እንደሚታወቀው ጌታ ኢየሱስ ክርስቶስ ፍጹም ሰው ሆኗል። እኛን ሆኖ በእኛ መጠን ተገልጧል። በእኛ መጠን የተገለጠው ጌታ ኢየሱስ ክርስቶስ አምላክ ከመሆኑ አኳያ በምስሉ እንደ ሰው ተገኝቶ ራሱን አዋረደ ይባል እንጂ እግዚአብሔር ሰውን ሲፈጥር በአርአያው ከመፍጠሩ የሕይወት እስትንፋስን አካፍሎ ሕያው ከማድረጉ ሕያው ያደረገውንም የሕይወት እስትንፋስን ያካፈለውንም የሰው ልጅ በኤደን ገነት ከማኖሩ ከመባረኩ የተነሳ ከዚያ ጋር ስናያይዘው ግን የሰው ልጅ በኃጢአት ምክንያት ባይወድቅ ኖሮ ባይዋረድ ኖሮ እንዴት የከበረ እንደነበረ እናስተውላለን። ይሄንን መዝሙረኛው ዳዊት ሰው እኮ ክቡር ነበር፣ ነገር ግን እንደ እንስሳ ሆነ በማለት እንደተናገረው ኃጢአት እንደ እንስሳም እንደ አውሬም አድርጎት የተዋረደው የሰው ልጅ እንዴት ክቡር እንደነበረ ግሩምና ድንቅ አድርገህ ፈጥረኸኛልና አመሰግንህም አለው በማለት እንደተናገረ እናውቃለን። ያም ብቻም አይደለም፣ ግሩምና ድንቅ አድርጎ የፈጠረን እግዚአብሔር በኤደን ገነት ያኖረን ጌታ እንዴት እንደባረከን የምድሪቱ ገዢ እንዳደረገን ስልጣን እንደሰጠንም እናያለን። ይህ ስልጣን በኃጢአት ምክንያት ከሰው እጅ ስለወጣ በኃጢአትም ምክንያት ይሄ የከበረው የሰው ልጅ ከጠላት ግዛት በታች ስለሆነ ሰይጣን የዚህ ዓለም አምላክ የዚህ ዓለም ገዢ ተብሎ መጠራቱን በተደጋጋሚ ተመልክተናል። በዮሐንስ ምዕራፍ 12 ቁጥር 31 ላይ፣ ምዕራፍ 14 ቁጥር 30 ላይ፣ በሁለተኛ ቆሮንቶስ ምዕራፍ 4 የመጀመሪያው አንቀጽ ላይ የዚህ ዓለም አምላክ የዚህ ዓለም ገዢ የተባለው ክፉ ሰውን ከመግዛቱ የተነሳ ሰው እጅግ ተዋርዶና ወድቆ መገኘቱንና ገዢው ሰይጣን ሆኖ መገኘቱን እናውቃለን። እና ጌታ ኢየሱስ ክርስቶስ የመጣው ከጨለማው ስልጣን ሊያድነን ነው። ስለዚህ እኛን ለማዳን እኛን የሆነው የሰው ልጅ ማለትም የሕያው እግዚአብሔር ልጅ ሰው በሆነበት ማንነቱ ስንመለከተው ከኛ የሚለየው አንድ ነገር አለ። በሉቃስ ምዕራፍ 1 ቁጥር 35 ላይ ያለውን ስናነብ መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑልም ኃይል ይጸልልሻል፣ ከዚህ የተነሳ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል እንዳለ መልአኩ ቅዱስ ገብርኤል እንደኛው ሰው የሆነ ግን ከኃጢአት በቀር እንደኛ ፍጹም ሰው የሆነ ኃጢአት የሌለበት፣ በደል የሌለበት፣ ነውር የሌለበት ሆኖ ነው በስጋ የተገለጠ። ይሄ ኃጢአት የሌለበት፣ ይሄ ነውር የሌለበት ሆኖ በስጋ የተገለጠው የሕያው እግዚአብሔር ልጅ ፍጹም ሰው ከመሆኑ ጋር ተያይዞ ሰይጣን የማይገዛው ሆኗል። በጽድቅ የአባቱን ፈቃድ ፈጽሟል። ስለ ኃጢአታችን በመስቀል ላይ ሞቷል። እኛን ስለ ማጽደቅ በክብር ተነስቷል። ወደ አባቱ በክብር አርጓል። ይሄ ጌታ ነው ተመልሶ የሚመጣው። ተመልሶ ሲመጣ የሚመጣበት ክብር ሁሉን መግዛት በሚችልበት ስልጣን፣ እግዚአብሔር አስቀድሞ ለአዳም በሰጠው ስልጣን እጅግ በጣም ከብሮ እንደሚመጣ እናያለን። ያ ማለት ሁለተኛው አዳም የመጀመሪያው አዳም ያስወሰደውን ክብር የሚመልስ ልዑል ነው ማለት ነው። እንግዲህ በዚህ በዕብራውያን ምዕራፍ 2 ከቁጥር 5 ጀምሮ ስለ እርሱ የምንናገርለትን የሚመጣውን መንግስት ያስገዛው ለመላእክት አይደለም ይላል። የዚያች መንግስት ገዢ መልአክ አይደለም፣ የሰው ልጅ ነው። ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት በጥቂት አሳነስከው፣ ነገር ግን የክብርና የምስጋናን ዘውድ ጫንክለት ይላል። ይሄ ከመጀመሪያው ሰው ጋር ስናያይዘው እግዚአብሔር ለሰው የሰጠውን ክብር የሚያሳይ ሲሆን፣ ከሁለተኛው ሰው ጋር ስናያይዘው ከሁለተኛው አዳምም ጋር እግዚአብሔር እንዴት ባለ ፍቅር ሰውን እንደወደደ፣ ጌታ ኢየሱስ ክርስቶስ እኛን ለማዳን እንዴት ባለ ፍቅር ራሱን ዝቅ አድርጎ እንደመጣ የሚያረጋግጥ ነው። ስለዚህ ጌታ ኢየሱስ ክርስቶስ ፍጹም ሰው ሆነ፣ በስጋ ተገለጠ፣ ከመላእክት በጥቂት አነሰ፣ የማይሞተው ሞተ፣ የመላእክት እርዳታ እስኪያስፈልገው ድረስ ራሱን አዋረደ። በዚሁ ክፍል እንደተጻፈ ራሱን ያዋርድ እንጂ እግዚአብሔር ግን ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው፣ በቀኙም አስቀመጠው። ጠላቶቹ የእግሮቹ መረገጫ እስኪሆኑ ድረስ ወደፊት ይጠብቃል። የመዳናችንን ራስ በመከራ ይፈጽም ዘንድ ከሞት የተነሳ ከመላእክት እንኳ በጥቂት አንሶ የነበረው ኢየሱስን የክብርና የምስጋና ዘውድ ተጭኖ እናየዋለን ይላል። አሁን የክብር የምስጋና ዘውድ ተጭኖ የሚመጣው ጌታ ኢየሱስ ክርስቶስ ጠላቶቹ የእግሮቹ መረገጫ እስኪሆኑ ድረስ በአብ ቀኝ ሆኖ የሚጠብቅ ነው። ይሄ ጌታ ተመልሶ ይመጣል። ተመልሶ የሚመጣበት ክብር ክብርና ምስጋናን ተጎናጽፎ በመላእክት ታጅቦ በታላቅ ግርማ እንደሆነ ተመዝግቧል። ዕብራውያን 2:9 ላይ ይሄንን ቃል እናነባለን። ይሄ ጌታ በክብር ይመጣል፣ በምስጋና ይመጣል፣ በመላእክት አጀብ ይመጣል፣ በታላቅ ኃይል ይመጣል። እርሱ የሰው ልጅ ነው። ሰው በሆነበት ማንነቱ የከበረ ሰው፣ በዳዊት ዙፋን ላይ የሚሾም፣ በዳዊት ዙፋን ላይ የሚቀመጥ፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል የሚለው በመልአኩ የተነገረው ትንቢት ፍጻሜ የሚያገኝበት፣ ነቢዩ ኢሳይያስም ሕፃን ተወለደልን፣ ወንድ ልጅም ተሰጠን፣ አለቅነት በጫንቃው ላይ ይሆናል፣ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። በጽድቅና በርትዕ ይደግፈው ዘንድ አለቅነቱ በዳዊት ዙፋን ላይ ለዘላለም ይሆናል፣ ለመንግስቱም ፍጻሜ የለውም፣ የእግዚአብሔር ቅናት ይህንን ያደርጋልና በማለት ኢሳይያስ በምዕራፍ 9 ቁጥር 6 ጀምሮ እንደተናገረው ይሄ ጌታ በዳዊት ዙፋን ላይ አለቅነቱ የሚበዛ፣ የማያልቅ ሰላም ባለቤት፣ ለመንግስቱም ፍጻሜ ለሰላሙም ፍጻሜ የሌለው ሆኖ የሚገለጥ፣ ከዚህም የተነሳ በዳዊት ዙፋን ላይ በክብር የሚገለጠው የሕያው እግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እንዲህ ባለ ሞገስ ከላይ እንደሚመጣ ይነግረናል። ስለዚህ ይመጣል ብቻም ሳይሆን በክብር ነው የሚመጣው። በክብር መምጣት ማለት በመለኮታዊ ክብር፣ በእግዚአብሔር ልጅነቱ፣ በእግዚአብሔርነቱ፣ ደግሞ በሰው ልጅ ክብር፣ የሰው ልጅ የከበረው፣ ከኃጢአት ነፃ የሆነው፣ በደል የሌለበት፣ ነውር የሌለበት፣ በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም በፍጹም ንጽሕና ተጸንሶ የተወለደው ይሄ ቅዱስ የሆነው የእግዚአብሔር ልጅ ሁሉን መግዛት በሚችልበት፣ እግዚአብሔር አስቀድሞ ለመጀመሪያው አዳም የሰጠውን ስልጣን፣ የሰጠውን ክብር፣ የግዛት ስልጣን በሚያረጋግጥ ማንነት በመንግስት ይዞ የሚመጣ፣ መንግስት ይዞ የሚገለጥ ልዑል መሆኑን እናያለን። ስለዚህ ጌታ ኢየሱስ ክርስቶስ በሰው ልጅነትም ክብር፣ በከበረው የሰው ልጅ፣ ይሄ በተዋረደ ሳይሆን በከበረው የሰው ልጅ። በጣም የሚገርመው ነገር ከዚህ ዘመን በፊት ቤተ ክርስቲያንን በሚወስድበት ጊዜ እንደሚሆን እናምናለን ወይም እንደሆነ እናያለን። አሁን ከማነበው ማቴዎስ 25 ላይ ካለው የመጨረሻው አንቀጽ ላይ ካለው ታሪክ የተነሳ ከዚህ በፊት፣ ማለትም ከመከራው ዘመን በፊት ቤተ ክርስቲያንን ጌታችን ኢየሱስ ክርስቶስ በሚወስድበት ጊዜ እንደሚሆን እናምናለን። እኛ በሕይወት ያለን እኛ በቅጽበተ ዓይን በምንለወጥበት ጊዜ ደግሞ የሞቱ ቅዱሳን በታላቅ ኃይል በሚነሱበት ጊዜ ከላይ የሚመጣው መድኃኒት በፊልጵስዩስ ምዕራፍ 3 ቁጥር 20 ላይ እንደተጻፈው አገራችን በሰማይ ነው። ከላይ የሚመጣው መድኃኒት እንጠብቃለን። እርሱ ከላይ ሲመጣ ለእርሱ አገዛዝ በሚሆን ሁኔታ ሰውነታችንን፣ የተዋረደው ሰውነታችንን ይለውጣል እንዳለ፣ የሚለወጠው ሰውነታችን ደግሞ ሞትን ድል ያደረገውን ኢየሱስ ክርስቶስን የሚመስል ወይም የክርስቶስን አካል አይነት አካል ስለሚሆን፣ ቃል በቃል ይሄ ስለተጻፈ ጌታ ኢየሱስ ክርስቶስ የእኛን አካል ጭምር ሞትን ድል አድርጎ የተነሳው ጌታ ወደ ታየበት ወደዛ የከበረ ማንነት እንደሚያልቀው፣ ከፍ እንደሚያደርገው ተመዝግቧል። ስለዚህ ወገኖቼ ጌታ ኢየሱስ ክርስቶስ የከበረ ሰው ነው። እጅግ ክቡር የሰው ልጅ፣ እጅግ የከበረ የሰው ልጅ ማለት፣ የከበረ የሰው ልጅ ማለት የተከበረ አንድ ባለስልጣን ማለት አይደለም። ኃጢአት የሌለበት፣ ቅዱስ የሆነ፣ ንጹሕ የሆነ፣ ሞት የማያሸንፈው፣ የሰይጣንን ስራ ያፈረሰ፣ ስለ ኃጢአታችን ራሱን የከፈለ፣ እኛን ስለ ማጽደቅ ከሞት የተነሳ በክብር ወደ ላይ የሄደ፣ ተመልሶ የሚመጣ ጌታ ነው። እንዲሁ ሲሄድ እንዳያችሁት የሄደው በታላቅ ክብር ነው፣ በታላቅ ግርማ ነው። በሰማያት በግርማው ቀኝ ተቀመጠ። ደግሞም ደመና ከፊታቸው ሰውራ ተቀበለችው ተብሎ በሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ እንደተመዘገበው ጌታ ኢየሱስ ክርስቶስ ባረገበት ጊዜ እንዴት ባለው ሁኔታ ከፊታቸው ከፍ ከፍ እንዳለ፣ ደመናም ሰውራ እንደተቀበለችው፣ ሁለት ነጫጭ የለበሱ መላእክት በፊት ለፊታቸው ቆመው በሰው ልጅ አምሳል ተገልጠው ለምን እስካሁን ድረስ አንጋጣችሁ ቆማችኋል? እንዲሁ ሲሄድ እንዳያችሁት እንዲሁ ይመጣል የተባለለት ጌታ ወደ አባቱ የሄደው በክብር ነው። የተላከበትን ተልእኮ ፈጽሞ፣ የመጣበትን ዓላማ በጽድቅ ፈጽሞ፣ በድል ድል አድራጊ ሆኖ ወደ አባቱ ተመልሷል። ወደ አባቱ በክብር ያረገው ጌታ ኢየሱስ ክርስቶስ በዚህ ክብር ተመልሶ ይመጣል። ወገኖቼ፣ በከበረ የሰው ልጅነት ክብር። የወጉት ያዩታል ይላል። የሰው ልጅንም ምልክት ድንገት በሰማይ ላይ በደመና ላይ መታየቱን ይነግረናል። ሲመጣ ፊት ለፊት ይታያል። ያ የተወጋው ጌታ ከትንሣኤ በኋላ እጁን እያሳየ እኔ ነኝ እንዳለ ያ ማንነት በክብር ይገለጣል። የወጉት ያዩታል፣ ስለ እርሱም ዋይ ይላሉ። ከበጉ ቁጣ የሚሰውራቸውን ይፈልጋሉ። በዛ ክብር ነው የሚገለጠው የሰው ልጅ። ዝም ብሎ ይመጣል ብቻም ሳይሆን በክብር ይመጣል። የእግዚአብሔር ልጅ፣ እግዚአብሔር የሆነው፣ እግዚአብሔር ወልድ የሆነው የሰው ልጅ፣ ከድንግል ማርያም የተወለደው፣ የዳዊት ልጅ የሆነው፣ የእስራኤል መንግስት እንዲቀጥል የሚያደርገው፣ ሁሉን በስልጣኑ ጥላ ስር የሚያኖረው፣ አሕዛብን ጭምር በብረት ዘንግ የሚገዛው ጌታ ኢየሱስ ክርስቶስ በክብር ይገለጣል። ለዚህ መንግስት የማይሆን ማንም አይኖርም። ጌታ ሁሉን ይገዛል። በዚህ ስልጣን የሚገለጥ ጌታ ነው ወገኖቼ።
ስለዚህ መለኮታዊ ክብር ሰብአዊ ክብር፣ የከበረ ሰብዕና፣ እጅግ የላቀ ሰውም አምላክም የሆነ፣ በሰውነቱ የእኛ ወገን፣ በመለኮታዊ ማንነቱ ደግሞ የእግዚአብሔር ልጅ፣ የሃይማኖታችን ሐዋርያ ሊቀ ካህናት እሱ በክብር ይመጣል። ስለዚህ የወጉት ያዩታል። በኃይል በመላእክት አጀብ ይመጣል። ይሄ ጌታ በከበረ ማንነት ይገለጣል። መዝሙር 45 ቁጥር 3ን፣ መዝሙር 96 ቁጥር 7ን፣ መዝሙር 93 ቁጥር 4ን፣ መዝሙር 44 ከቁጥር 6 እስከ 7 ያለውን ከዚሁ ጋር ብታነቡት በጌታ ፍቅር እጋብዛችኋለሁ። ይሄ ጌታ የሚመጣው በትንሣኤው ክብር ነው። ሞትን ባሸነፈበት፣ ሞትን ድል ባደረገበት ክብር። ዮሐንስ 7:39፣ ሐዋርያት ሥራ ምዕራፍ 3 ከቁጥር 13 እስከ 15 እንደተጻፈው ጌታ ኢየሱስ ክርስቶስ የሚገለጥበት ክብር፣ እንደገና የሚመጣበት ክብር፣ ሞት በተሸነፈበት ክብር ነው፣ በትንሣኤው ክብር። ከዚያ ባሻገር ደግሞ ጌታ ኢየሱስ በክብር አርጓል። ባረገበት በዛው አይነት ክብር እጅግ በላቀ ሞገስ ጌታ ተመልሶ ይመጣል። እርገቱ፣ ትንሣኤው ጌታ ኢየሱስ ቅዱስ መሆኑን፣ ጌታ ኢየሱስ ንጹሕ መሆኑን፣ እነሱ እንደሰቀሉት፣ እንደገደሉት፣ እንደገፉት፣ እንዳሉትም እንዳይደለ፣ የእግዚአብሔር ልጅ እንደሆነ እግዚአብሔር ማንነቱን ያረጋገጠበት መሆኑን እናስተውል። ስለዚህ ጌታችን ኢየሱስ ክርስቶስ በክብር ይመጣል። የወጉት ያዩታል። የምድር ወገኖች ስለ እርሱ ዋይ ይላሉ። እርሱ የሰው ልጅ ነው። እርሱ የእግዚአብሔር ልጅ ነው። እርሱ ስለ እኛ የተዋረደ እጅግ የከበረ አምላክ ነው። እርሱ የከበረም የሰው ልጅ ነው። ስለዚህ የሰው ልጅ ኃጢአት የሌለበት፣ ከኃጢአት በቀር እንደኛ ፍጹም ሰው የሆነ፣ ኃጢአት የማያውቀው ግን በእኛ መጠን የተገለጠ ይሄ የእግዚአብሔር ልጅ የሰው ልጅ ጌታ ኢየሱስ ክርስቶስ ይመጣል፣ ተመልሶ ይመጣል። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል ይላል። በክብሩ ዙፋን ይቀመጣል። አሕዛብም ሁሉ በፊቱ ይሰበሰባል። እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል ይላል። ይሄ ጌታ በክብር ይመጣል። የዚህን ክፍል ቀጣይ መልእክት በነገው ዕለት የምንመለከት ይሆናል፣ ጌታ ቢፈቅድ። ጌታ ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ቅዱስ አባታችን እግዚአብሔር፣ በሰማያት ያለኸው፣ የሕይወታችን ጌታ የሆንከው፣ አምላካችን የሆንከው፣ ረድኤታችን የሆንከው፣ ክብርና ምስጋና ኃይል ላንተ ይሁን። በቸርነትህ በሕይወት ጠበቅከን፣ አስተማርከን። በዚህ የጸጋ ዘመን ከዚህ ሁሉ በፊት ከአንተ ጋር እንድንስማማ እድል ሰጥተኸን ምስጋና ይድረስህ። ጌታ ሆይ ቀሪውን ሰዓት ተረከብ። በተወደደው በልጅ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ በዜማ እግዚአብሔርን ከፍ ከፍ እናደርጋለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ።
ጸጋው ዙፋን ፊት በእምነት እንጠጋ። በሰማያት ያለፈ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ክርስቶስ ስላለ፣ ምሕረት እንድንቀበል እንድናገኝ ጸጋ፣ ወደ ጸጋው ዙፋን ፊት በእምነት እንጠጋ። የበግና ዋኖስ የእንስሳት ደም ማፍሰስ ሕይወት ስላልሆነ መሥዋዕት ሆነ ኢየሱስ። መቃብር ሳይዘው እንደ ብሉይ ካህናት በኃይሉ ተነስቷል በሞት ላይ ሊዘብት። ይገባናል፣ ይገባናል በእውነት ሊቀ ካህናት ነውር የሌለበት። ይገባናል፣ ይገባናል በእውነት ሊቀ ካህናት ነውር የሌለበት። በሰማያት ያለፈ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ክርስቶስ ስላለ፣ ምሕረት እንድንቀበል እንድናገኝ ጸጋ፣ ወደ ጸጋው ዙፋን ፊት በእምነት እንጠጋ። ዕለት ዕለት ማቅረብ ምትክ ስለ ኃጢአት መስጠት ስላልቻለ የዘላለም ሕይወት፣ የቤተ መቅደሱን መጋረጃ ቀዶ አነጻን በደሙ ፋሲካችን ታርዶ። ይገባናል፣ ይገባናል በእውነት ሊቀ ካህናት ነውር የሌለበት። ይገባናል፣ ይገባናል በእውነት ሊቀ ካህናት ነውር የሌለበት። ሊቀ ካህናት እንዳንተ ሞቶ ያልቀረ እንደሞተ፣ በአብ ይሁንታን ያገኘ፣ በጽድቁ ፍርድን የዳኘ፣ ይታይልን ዘንድ ስለኛ ቀድሞ የገባ አንደኛ፣ አለን ምንለው ዘመድ እሱ ነው ቀና መንገድ፣ ተሻግሮ ያሻገረ በክብር ሸልሞ ሚያከብር በማዕረግ፣ ክህነቱ ዘላለማዊ ኢየሱስ ደጉ ሳምራዊ፣ አካሉ በደም ረጥቦ ሰማይ ያስገባን አንቅሮ፣ እልፈት በሌለው ክህነቱ አወዳጅቶናል ከአባቱ። አቅሜ ሆንክልን ተባረክ፣ ተባረክ፣ መልካሜ ሆንክልን ተባረክ፣ ተባረክ፣ ተስፋዬ ሰጠህን ተባረክ፣ ተባረክ፣ በፍቅር ያሸነፍከን ተባረክ፣ ተባረክ፣ በሰማይ ያለህ ተባረክ፣ ተባረክ፣ ሞትን ያሸነፍከው ተባረክ፣ ተባረክ፣ ዳግመኛ ምትመጣ ተባረክ፣ ተባረክ፣ በሁሉ የምትፈርደው ተባረክ፣ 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 ተባረክ።
ክብርና ምስጋና ቅዱስ ሕያው ለሆነው ለአምላካችንና ለአባታችን ይሁን። የተወደዳችሁ፣ በሰማነው ቃል እግዚአብሔር እናከብራለን። በሰማያት የምትኖር አምላካችን እግዚአብሔር ሁሌም የምታስተምር፣ የምትመክር፣ ከክፉ ሁሉ የምታድን፣ የምትታደግ የሕይወታችን ጌታ፣ ታዳጊያችን የእስራኤል ቅዱስ አምላካችን ሆይ እናከብርሃለን። ይህን ቃል እንድንሰማ ወደህ በያለንበት በፊትህ ሰብስበህናል። ጌታችንና አምላካችን ሆይ አንተ በብዙ ምሕረት እንድንሰማ እድል እንደሰጠህን እናውቃለን። ጌታችንና አምላካችን ሆይ አሁንም በሰማነው ቃል ነቅተን ከላይ የምትመጣውን አንተን የምንጠብቅ፣ በሰጠህን በጸጋ ዘመን ከአንተ ጋር የምንጣበቅ፣ ጌታ ኢየሱስ ስትመጣ የሚሆነውን ፈጽመን ተስፋ የምናደርግ፣ ከዚህም የተነሳ ለክብር የምንሆን እንድንሆን ጸጋ በነገር ሁሉ ይደግፈን። ጌታ ሆይ አንተ የነፍሳችን ጠባቂ፣ የሕይወታችን ጌታ፣ ታዳጊያችን ነህ። እኛን ስለማዳን ከሰማያት ወርደሃል። ደግሞም እንደገና ትመጣለህ። የተዋረደው ሰውነታችንን ትለውጣለህ። ወዳለህበት ከፍታ ትወስደናለህ። ካንተ ጋራም እንሆናለን። ካንተም ጋራ መንገስ፣ ካንተም ጋራ ለዘላለም በሕይወት መኖር የተወሰነልን እድለኞች ነን። እናመሰግንሃለን። ይህም በስራችን ሳይሆን በስራህ፣ የእኛ በሆነው ጽድቅ ሳይሆን በደምህ፣ በመስቀል ላይ በከፈልከው ዋጋ፣ ውድ በሆነው የከበረ ዋጋ ምክንያት ሆኗል። ምስጋናና ክብር ላንተ ይሁን። ጌታ ሆይ እንደ ምሕረትህ መጠን በሕይወት የጠበቅከን፣ በጸጋህ ደግፈህ ቃልህን እንድንሰማ የረዳህን፣ ወደ ማንነትህ ያስጠጋህን ቅዱስና እውነተኛ አምላክ ነህ። ክብርና ምስጋና ላንተ ይሁን። ጌታ ሆይ የምንወድህ፣ ተስፋ የምናደርግህ፣ የምናምንህ፣ ከላይ የምትመጣ ወዳለህበት የምትወስደን ሕይወታችን ነህ። ክብርና ምስጋና ላንተ ይሁን። በሰማያት የምትኖር ቅዱስ የሆንክ፣ በሞት በሕይወት ላይ ሙሉ ስልጣን ያለህ ንጹሕ የሆንክ ጌታ ሆይ አንተ የዘላለም አምላክ መምጣትህን የምናስብ፣ ክብርህን የምናሰላስል፣ በመምጣትህ የሚሆነውን ጌታ ሆይ የምንጠብቅ፣ ለዛም ቀን ጌታ ሆይ እንደ ምሕረትህ መጠን ራሳችንን ላንተ ሰጥተን በተሰጠ ማንነት የምንኖር እንድንሆን በተወደደው በጌታ በኢየሱስ እግዚአብሔር ሆይ ጸጋህ እንዲደግፈን እንለምንሃለን። ይህ ሁሉ እንደ ጥላ እንደሆነ፣ በምድር ያለው ሁሉ እንደሚያልፍ፣ ከላይ የምትመጣው መድኃኒት አንተ ወዳለህበት እንደምትወስደን፣ ለዘላለም ካንተ ጋር እንደምንኖር ቃልህ ነግሮናል። የሰማይ አምላክ የሕይወታችን ጌታ ክብር ላንተ ይሁን። ጌታ ሆይ እንደ ምሕረትህ መጠን አሁንም እጆቻችን በእጆችህ የተያዙ ይሁኑ። የምናከብርህ፣ የምንወድህ፣ ተስፋ የምናደርግህ፣ ማራናታ የምንልህ፣ መምጣትህ እንደ ሌባ የማይሆንብን ጌታችንና አምላካችን የምንጠብቅህ ተስፋችን ነህ። ክብር ላንተ ይሁን። እግዚአብሔር አባት ሆይ በዚህ የጸጋ ዘመን ተገኝቶ ይሄን የመስማት እድልም አግኝቶ እግዚአብሔር አምላካችን ሆይ መሰቀልህን መሞት መነሳትህንም አሜን ብሎ ከዚህ የሚጎድል እንዳይኖር፣ ይህ ሕዝብ በከንፈሩ ያከብረኛል፣ የሰው ሥርዓት የሆነውን እያስተማረ በከንቱ ያመልከኛል፣ ልቡ ግን ከኔ የራቀ ነው እንዳልክ ጌታ ሆይ በእውነት አንተ የዘላለም አምላክ በዚህ ምክንያት የሚጎዳ የሚወድቅ ሰው፣ ልቡ ካንተ የራቀ ሆኖ የሚከስር፣ በመምጣትህ ወደ አንተ የማይሄድ ሰው እግዚአብሔር ሆይ ከመካከላችን እንዳይኖር በደምህ ከተዋጁት ያንተ ከሆኑት መካከል እግዚአብሔር ሆይ የአፍ አማኞች እንዳይበዙ ሁሉን ጌታ ሆይ በጸጋ እንድትወርስ እንጸልያለን። አድነህናል እናምናለን። በደምህ ዋጅተህናል እናምናለን። ያንተ ነን እናምናለን። ላንጠፋ ይዘህናል እናምናለን። እናንተን የሰጠኝ አባቴ ነው፣ እናንተን የሰጠኝ አባቴ ከሁሉ ይበልጣል ያልክ አንተ ነህ። እናመሰግንሃለን። ጌታ ሆይ በማይፈለቀቀው መዳፍህ በማይዝለው ክንድህ ይዘህናል። በዘላለም ፍቅር ወደህናል። በደምህ አጥበህናል፣ አንጽተህናል፣ ያንተም አድርገህናል። ክብርና ምስጋና ውዳሴና አምልኮ ላንተ ይሁን። ጌታችንና አምላካችን መድኃኒታችን ሆይ እንደ ምሕረትህ መጠን መምጣትህን እያሰብን ስለዚህም የተነገረውን ቃልህን እያነበብን በደስታ እንድንናፍቅህ፣ ከዚህ ክፉና የወደቀ ዓለም ደግሞ ጌታ ሆይ እንድንጠበቅ በነገር ሁሉ ጸጋ እንዲደግፈን እንማልድሃለን። በሰማያት የምትኖረው ቅዱስ የሆንከው፣ ሕያው የሆንከው፣ አባታችን የሆንከው፣ አምላካችን የሆንከው ጌታችን ሆይ፣ ደግሞም ጌታ ሆይ የጸጋው ዘመን አብቅቶ መከራ በምድራችን ላይ ሆኖ አውሬው በክፋት ብዙዎችን አጥምዶ የሰማይ አምላክ እንደገና በክብር ስትገለጥ ጌታ ሆይ ስለሚሆነው ነገር ቃልህ ነግሮናል። እግዚአብሔር ሆይ ወደዚያ ሁሉ አስጨናቂ ዘመንና እድል ጌታ ሆይ ከመሄድ የሚያተርፈን ዛሬ ካንተ ጋር መስማማት ነው። የመዳን ቀን ዛሬ እንደሆነ እናምናለንና ይሄን ለሚሰሙት ሁሉ እንዲሆን እንጸልያለን። እግዚአብሔር ሆይ በተወደደው ብላቴና በኢየሱስ ክርስቶስ ስም ስለሰማህን ክብር ላንተ ይሁን። የተወደዳችሁ ይህን መልእክት የምትሰሙ፣ ጌታ ኢየሱስ ክርስቶስ ተመልሶ ይመጣል። አሁን በእርሱ የሚያምን የዘላለም ሕይወት አለው። ስለዚህ ይህን ሕይወት በእምነት እንድትቀበሉ፣ ከጌታ ጋር እንድትስማሙ፣ እግዚአብሔር ፍቅር በእናንተ ፍጹም እንዲሆን እንድትድኑ በጌታ በኢየሱስ ክርስቶስ ስም አዳዲስ የሆናችሁ ሰዎችን እጋብዛችኋለሁ። ፈቃደኛ የሆናችሁ ሰዎች ይህንን ሕይወትና እውነት አሜን እንድትሉ በጌታ ፍቅር ከኔም ጋር እንድትጸልዩ በድጋሚ ጋብዛችኋለሁ። ከኔ ጋር አብረን እንጸልይ። ለወንጌል እንግዳ የሆናችሁ ክርስቶስን በሕያው እግዚአብሔር ልጅነቱ በአዳኝነቱ ለሁላችንም ቤዛ ሆኖ በመሰጠቱ በማስተዋል ይህንን አሜን ሳትሉ የኖራችሁ ሰዎች ወደዚህ ሕይወት በጌታ ፍቅር እንድትመጡ ጋብዛችኋለሁ። ጌታ ሆይ አንተ ጌታ ነህ። ስለ እኔ ወደዚህ ዓለም እንደመጣ እኔን ስለ ማዳን ሰው እንደሆንክ እኔ አምናለሁ። ጌታ ኢየሱስ ሆይ ደምህ ፈሷል ስለ እኔ፣ የኃጢአቴን ዋጋ ከፍለሃል። አንተን በማመን ሕይወት እንዳለ ይኸው ሰምቻለሁ፣ እኔም አሜን ብያለሁ። ጌታ ሆይ ኃጢአቴን ፈጽሞ ይቅር በለኝ፣ በደምህ እጠበኝ፣ ከሚድኑት ጋራ በሕይወት መዝገብ እንድሆን ጌታ ሆይ እድል ስለሰጠኸኝ አመሰግንሃለሁ። ይህንንም ሕይወት ስለማግኘት አሜን ብያለሁ። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ እግዚአብሔር እድል ስለሰጠን ስለሰጣችሁ አሜን ማለት ችላችኋል። ስለዚህም እግዚአብሔርን አመስግኑ። አምላካችን እግዚአብሔር ታዳጊያችን ሆይ ደግሞ እናመሰግንሃለን። በስምህ የተጠራውን ሕዝብ፣ በደምህ የተዋጀውን ወገን፣ በየአብያተ ክርስቲያናቱ ያሉትን ቅዱሳን ሁሉ በሚቀድስ ጸጋ፣ ዛሬም ደካማውን በሚያበረታ፣ የወደቀውን በሚያነሳ፣ የታመመውን ጌታ ሆይ በሚፈውስ፣ ከሁሉ በላይ ግን ጌታ ምሕረትህን በጎነትህን በማየት የሚገኘውን ሕይወት ሰዎች እንዲቀበሉ በሚያደርግ ሞገስ ዛሬም አብረህን ስለምትወጣና ስለምትሰራ እናመሰግንሃለን። ከዚህም የተነሳ ሰዎች አሜን ስለሚሉ፣ ስለሚድኑ፣ ያንተ ስለሚሆኑ፣ ከእስራትም ስለሚፈቱ ክብር ላንተ ይሁን። እግዚአብሔር ሆይ እናመሰግንሃለን። በአብያተ ክርስቲያናት ያሉትን ሁሉ ተመልከት። በስምህ የተዋጁትን ተመልከት። እንዲሁ በደመ ነፍስ ማንም እየተመላለሰ በስራው አንተን ክዶ እግዚአብሔር ሆይ ከዚህ ሕይወትና ከፍታ እንዳይጎድል በክርስቶስ ኢየሱስ የሆኑትን ሁሉ በደምህ እንደገና አሁንም በሕያው መንፈስህ ከኃጢአት እንድታጠራና ቤትህ ለክብርህ በስምህ የተጠራውም ወገን ጌታ ሆይ ዘላለም ሕይወት በሚሆን ሞገስ እንዲዋጥ እንዲወረስ እንጸልያለን። ጌታችንና አምላካችን ሆይ ስለሰማህንና ስለተቀበልከን እናመሰግንሃለን። በሰማያት የምትኖረው ቅዱስ የሆንከው ሕያው የሆንከው አባታችን ሆይ ደግሞ ታመው ሆስፒታል ተጨንቀው ግራ ተጋብተው በየቤቶቻቸው በየሜዳው የወደቁትን ልዩ ልዩ ግራ መጋባት ያለባቸውን ሁሉ እንድታስብ በጌታችን በኢየሱስ ክርስቶስ ስም እንለምንሃለን። ቅዱስና ሕያው የሆንክ አባታችን እግዚአብሔር ሆይ በተወደደው ልጅህ በጌታ በኢየሱስ ክርስቶስ ስም ይህን ስለምታደርግም እናመሰግንሃለን። አንተ ሕያው፣ አንተ ቅዱስ ነህ። ደግሞ አገራችን ኢትዮጵያን ጎብኝ፣ በውስጧ ያሉትንም የሰው ልጆች ከጥፋት አድን። አሁን ያለውን የጦርነት ስጋትና መከራ አንተ አንሳልን። እግዚአብሔር ሆይ ምሕረትህን አብዛልን።
አቤቱ በሰማያት የምትኖረው ቅዱስ አምላክ፣ በነገር ሁሉ እኛንና በምድራችን ያሉትን ሁሉ በቸርነት እንድታስብ እንለምንሃለን። በእውነት የጦርነት ስጋት፣ የሞት ኃይል፣ ልዩ ልዩ አይነት ጭንገፋና ጉስቁልና ሁሉ በስምህ ኃይል የወደቀ እንዲሆን እንጸልያለን። እግዚአብሔር ሆይ ይህን ስለምታደርግም እናመሰግንሃለን። ክብርና ምስጋና፣ ውዳሴና አምልኮ፣ ቅዳሴም ዝማሬም ላንተ ይሁን። ሰማይ አምላክ አስቡን ያሉንን በመላው ምድሪቱ ያሉትን በሕመም ምክንያት ደግሞም እግዚአብሔር ሆይ በልዩ ልዩ ማህበራዊ ቀውስ ጌታችን ሆይ በዓለም ላይ ባለ ከተፈጥሮ አደጋና ከልዩ ልዩ አይነት ጉስቁልና ጋር ተያይዞ እግዚአብሔር ሆይ አንተን ተስፋ ለሚያደርጉ ሁሉ ቀኝህ በጽድቅ ይዘርጋ፣ እጅህን ዘወትር እንመልከት። እናመሰግንሃለን፣ ስለሰማህን እናከብርሃለን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ በጌታ ጸጋ ከእኛ ጋር ይህንን የወንጌል መልእክት በመስማት ጌታን የምታከብሩ ደግሞ ከዚህ የሚቀጥለውን ጌታ ቢፈቅድ በነገው ዕለት የምንመለከት ይሆናል። አገልግሎቱን በጸሎት ለእግዚአብሔር አሳልፎ መስጠትን እንደ ወትሮ አደራ እንላችኋለን። ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። በጌታችን በኢየሱስ ክርስቶስ ስም አሜን። ወስብሐት ለእግዚአብሔር።
ኤልሮኢ እላለሁ እኔ፣ ኤልሮኢ እላለሁ እኔ፣ የሚያየኝን አምላክ ስላየሁ ባይኔ። ኤልሮኢ እላለሁ እኔ፣ ኤልሮኢ እላለሁ እኔ፣ የሚያየኝን አምላክ ስላየሁ ባይኔ። የቁርጥ ቀን ወዳጅ ቢሆናት ወገን፣ ኤልሮኢ ያለችው አጋር አምላኳን፣ የድሃዋን ጩኸት ለቅሶ የሚሰማ እግዚአብሔር መልካም ነው በቀን በጨለማ። ኤልሮኢ እላለሁ እኔ፣ ኤልሮኢ እላለሁ እኔ፣ የሚያየኝን አምላክ ስላየሁ ባይኔ። ሜዳና ኮረብታ ዳገት ቁልቁለት ባንተ ተሻገርኩት ሁሉን አለፍኩት። መልአክህን ልከህ ስላጽናናኸኝ እኔስ ካንተ ሌላ ዘመድም የለኝ። ኤልሮኢ እላለሁ እኔ፣ ኤልሮኢ እላለሁ እኔ፣ የሚያየኝን አምላክ ስላየሁ ባይኔ። ጉድጓድ ውስጥ ተጥዬ ድንጋይ ተጭኖኝ የአናብስቱ ጩኸት ጨለማው ከብዶኝ የተዘጋን መክፈት የሚቻለው ጌታ ከጎኔ ቆመልኝ ልቤን ሊያበረታ። ኤልሮኢ እላለሁ እኔ፣ ኤልሮኢ እላለሁ እኔ፣ የሚያየኝን አምላክ ስላየሁ ባይኔ። ከሰማነው አግኝቻለሁ። አይቶኛል ባይኖቹ ኤልሮይ እላለሁ፣ ኤልሮይ እላለሁ እኔ፣ ኤልሮይ እላለሁ እኔ፣ የሚያየኝን አምላክ ስላየው ባይኔ። ጉድጓድ ውስጥ ተጥዬ ድንጋይ ተጭኖኝ የአናብስቱ ጩኸት ጨለማው ከብዶኝ የተዘጋን መክፈት